የአሸንድዬ ባህል ባህላዊ ትውፊቱን ጠብቆ እንዲከበርና የቱሪስት መስህብ እንዲሆን እየሰራ መሆኑን የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ አስታወቀ። የማዕከላዊ ጎንደር ዞን የ2016 ዓ.ም የአሸንድዬ በዓል የማጠቃለያ መርሃ ግብር በጎንደር ከተማ ተካሂደዋል። ዳንኤል ወርቄ ተጨማሪ አለው።
ሻደይ፣ አሸንድዬና ሶለል በዓላት በሰሜኑ የሀገራችን ክፍል በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል ናቸው። የክረምቱን መውጣት የበጋውን መምጣት ተከትሎ የሚከበርም በዓል እንደሆነ ይታወቃል። በጎንደር ከተማ በማዕከላዊ ጎንደር ዞን አስተባባሪነት ከተለያዩ ወረዳዎች የተውጣጡ ልጃገረዶችም እዚህ በምታዩት መንገድ በዓሉን እያከበሩ ነው የሚገኙት። የማጠቃለያ ፕሮግራሙን ለሴቶች የነጻነት በዓል እንደመሆኑ በዚህ የነጻነት በዓላቸውም ደስታቸውን እየገለጹ እየጨፈሩ ነው የሚገኙት።
ስሜ ርስት ሞላ ይባላል። የመጣሁት ከምዕራብ በለሳ ወረዳ። የአሸንድዬ በዓል ማለት የልጃገረዶች በዓል ነው። በመቀጠል ደግሞ ልጃገረዶች በዚህ በዓል ላይ ነጻነታቸውን አግኝተው በምንም ምክንያት ሳይሸማቀቁ ነጻነታቸውን አግኝተው በመዝናናት በዓሉን በደማቅ ሁኔታ ያከብራሉ። የአሸንድዬ በዓል እንግዲህ ለልጃገረዶች በጣም ደስ የሚልና የሚወደድ በዓል ነው።
መስከረም ታመነ እባላለሁ። የመጣሁት ከማዕከላዊ ጎንደር ወገራ ወረዳ አምባ ጊዮርጊስ ከተማ ከነሐሴ 14 15 ቀን ጀምሮ ነው። ለአሸንዳ ቆረጣ እንሄዳለን። ያው ነሐሴ 16 ቀን በዓሉ ዋናው ነውና ያው በከተማችን ላይ ባሉት አካባቢዎች ያለውን ባህል እናንጸባርቃለን ማለት ነው።
በዓሉን በጋራ በመሆን እያከበሩ የሚገኙት የማዕከላዊ ጎንደር ዞንና የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊዎችም በዓሉ ትውፊቱን ጠብቆ እንዲከበር የድርሻቸውን እየተወጡ ስለመሆኑ ነው የነገሩን።
አቤል መብት እባላለሁ። የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ ነኝ። የ2016 ዓመት የአሸንድዬ በዓል በተለይ የልጃገረዶች በዓል ስለሆነ የነጻነት፣ የማንነት፣ የባህል በዓል ስለሆነ የማጉላት መቻል አለብን ብለን እየሰራን ነው። ከዚህ አኳያ በተለይ አራቱ ወረዳዎች ምዕራብ በለሳ፣ ምስራቅ በለሳ፣ ወገራ፣ ኪንፋዝ ወረዳዎች ባህላዊ ትውፊቱ ጠብቆ እንዲሄድ ስራ እየሰራን ነው እንደ ተቋምና ይሄንም ቀጣይ እናጠናክረዋለን።
ስሜ ዮናስ ተባረክ ነው። የጎንደር ከተማ አስተዳደር ባህል ቱሪዝም መምሪያ ኃላፊ ነኝ። ይህ የአሸንድዬ በዓል በክልላችን በተለያዩ ዞኖች ይከበራል። እንደኛ ቀጠና ደግሞ በተለይ በማዕከላዊ ጎንደር ዞን ወደ አራት ወረዳዎች በድምቀት ይከበራል። የዚህ የማጠቃለያ ፕሮግራም ደግሞ ያው ጎንደር ከተማ ላይ ዛሬ እንዲከበር እያደረግን ያለ ነው።
የበዓሉ መከበርም ለቱሪዝሙ የራሱን አስተዋጽኦ የሚያበረክት በመሆኑ በቀጣይም በትኩረት እንደሚሰራበት ነው የገለጹት።
በተለይ የሀገር ውስጥ ቱሪዝም ፍሰት ከቦታ ቦታ ስለሚኖር ከፍ ያለ ነው ማለት ነው። ከፍ አድርጎ ያሳይልናል ማለት ነው። ይህን ስናደርግ የሀገር ውስጥ ቱሪስት ፍሰቱ ከፍ ይላል። የሀገር ውስጥ ቱሪስት ፍሰት ገቢውም ጭምር እያደገ ይመጣል እና እርስ በእርሱ የመተዋወቅ፣ የአካባቢያችን ጸጋ የምናውቅበት፣ የአካባቢያችን ጸጋ አስተዋውቀን የምናለማበት እድል ስለሚሰጥ ይህን ታሳቢ አድርገን እየሰራን ነው።
የሀገር ውስጥና የውጭ ሀገር ቱሪስት ቁጥርን በመጨመር ረገድ ከፍተኛ ፋይዳ አላቸው። ስለዚህ መጀመሪያ ባህልን፣ ሃይማኖትን ማክበር ትልቅ ዋጋ አለው።